በጣም ተናድጃለሁ። ምክንያቱም አንቺ ጠንካራ መሆን አለብሽ። የምትኖሪው አረብ ሀገር ነው። የአረብ ሀገር ህይወት ደግሞ ማና
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ ሽተት ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው። መጥበቅ ላይ ሆኜ ነው የማወራችሁ። እራት አልኩኝ ምሳ እየሰራው ነው እና ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። እሱም ምንድን ነው? እህታችን ጠንካራ እህታችን ማለት ነው። አብዛኞቻችሁ ባሎቻችን ትተውን ሄዱ ወይም ሌላ አገብብን ብላችሁ ሚዲያ ላይ መታችሁ የምታለቅሱ ወይም ደግሞ ይሄ ችግር ያጋጠማችሁና ተስፋ የቆረጣችሁ እህቶቼ ከዚች ሴትዮ መማር ትችላላችሁ ማለት ነው። የሰው ሀገር ሆናችሁ የሰው ሀገር ሆነን ብዙ ፈተናዎች ሊደርሱብን ይችላሉ። ግን ይሄንን ፈተና የሚያቋቋማችሁና ችግር ከደረሰበት ሰው እንድትረዱ ነው የምፈልገው። እና እህታችን ከሀገር ሰራለሁ ብላ ቤተሰብና ራሷን ለውጣለሁ ብላ ከሀገር መታ ግን መዳም ቤት እየሰራች የመዳም ቤት ፉሩን ወይም ደግሞ ምግብ የምንሰራበት ፈንድቶባት እንዳለ ሙሉ ገላዋን አቃጥሏት ፊቷ ሳይቀር ተቃጥላ፣ ግን ይሄንኑ ሁሉ መከራ አሳልፋ አሁን ጥሩ ደረጃ ላይ ትገኛለች ማለት ነው። እና ከዚች ልጅ እንድትማሩና ያስተላለፋችሁ ትምህርት ደግሞ ምን ያክል በቃ እኛ ጠንካራ እንደሆንን ብዙ ነገሮችን ማሳለፍ የምንችል ብዙ ጥንካሬ አለን ሴቶች ብዙ ነገር ማድረግ እንችላለን። የፈለገ ነገር ችግር ቢደርስብን ያንን ነገር እንደምንቋቋምና ብዙ መከራዎች ደግሞ ደርሶብን ያንን አሳልፈን ደግሞ ጥሩ ደረጃ ላይ እንደምንደርስ ታስተምረናለች ማለት ነው። እና ከዚች ልጅ እንድትማሩና ህይወታችሁን እንድትለውጡ ነው የምፈልገው። እኔም ከሷ ብዙ ነገር የተማርኩ ያለው ስላለ ማለት ነው። እና ቪዲዮውን አስቀጥዬ አስገባላችኋለሁኝ። አዳምጣችሁት እስከ መጨረሻው ሀሳባችሁን ደግሞ comment ላይ እንድታስቀምጡልኛል like፣ share እንድታደርጉኝ ነው የምነግራችሁ። እና ወደ ቪዲዮ እንሂድ ማለት ነው።
ሰላም ሰላም የቲክቶክ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። አሁን የመጣሁት አንድ መልእክት ለማስተላለፍ ነው። ምክንያቱም አንድ ሴት እህታችን አረብ ሀገር እንደኛው የምትኖር ፍቅረኛ ነበራት። ፍቅረኛዋ ተለይቷት ሌላ ሴት አግብቷል አሁን እና still እያለቀሰች ነው። እኔ በማልቀስሽ በጣም ተናድጃለሁ። ምክንያቱም አንቺ ጠንካራ መሆን አለብሽ። የምትኖሪው አረብ ሀገር ነው። የአረብ ሀገር ህይወት ደግሞ ማናችንን እንድንጠነክር ያደርገናል። ስለዚህ እሱ ሄደ ብለሽ ለምን ታለቅሻለሽ? እኔን ተመልከችኝ። እንዲህ በመሆኔ ብዙ ነገሮች አሳልፌያለሁ። በጣም ብዙ ከምልሽ በላይ ብዙ፣ በፍቅርም በ life ም በህይወትም በስራም በብዙ ነገር ተሰብሬያለሁ። ግን አልወደኩም፣ እጅ አልሰጠሁም። አሁን ጠንክሬ እዚህ ላይ እገኛለሁ። እንደ ማንኛውም ሰው እሰራለሁ፣ እንደ ማንኛውም ሰው እኖራለሁ። ማንም ሰው የሚያደርገውን ነገር ሁሉ አደርጋለሁ። ምክንያቱም እኔ ስላልወደኩኝ፣ እኔ ጠንካራ ስሆን ፈጣሪ ሁሌ ከጎኔ ነው፣ ይረዳኛል፣ ያግዘኛል፣ ይደግፈኛል። ስለዚህ የኔ እህት የማይቀየር ነገር የለም። ሁሉም ነገር ይቀየራል። አንቺ በአምላክሽ ብቻ እርግጠኛ ሁኚ። ወንድ ቢሄድ ወንድ ይመጣል። አንቺ እኮ ቆንጆ ነሽ፣ ምንድን ነው የሚጎልሽ? ምንም የሚጎልሽ ነገር የለም። ሲጀመር ያንቺ አይደለም፣ ያንቺ ቢሆን ኖሮ አይሄድም ነበረ። ስለዚህ እጅ አትስጪ፣ ጠንካራ ሁኚ። እኔ ማጋራሽ ይሄን ነው። ምክንያቱም በወደቅሽ በተሰበርሽ ቁጥር እሱ ደስተኛ ነው እንጂ የሚሆነው አያዝንልሽም። ያንቺን መሰበር ነው የሚፈልገው። አንቺ ግን ጠንካራ ሆነሽ ቆመሽ ስትታይ ይሄ ሁሉ ነገር ይቀርና እሱም ይቆጨዋል። ለካ እንደዚህ ነበር ይላል። ስለዚህ እንደዚህ አትሁኚ። እኔ የምመክርሽ ይሄን ነው። እኔ ነኝ እኔ እንደ ሌላ ሰዎችን ባልሆን ከሞላ ጎደል ጠንካራ ነኝ ነው ብዬ ማስበው። የተሻለ ህይወት አለኝ። የአንድ ሴት ልጅ እናት ነኝ። ደስተኛ ሆኜ እኖራለሁ። እንደ ማንም ሰው እሰራለሁ። የፈለኩትን አደርጋለሁ። እኔ የምመክርሽ ይሄን ነው። እጅ አትስጪ። Peace።
ሰማይ ምድሩ የሚጨልምብሽ ጊዜ አለ።
ሰላም ሰላም የቲክቶክ ቤተሰቦቼ እንዴት አመሻችሁ? ደህና አመሻችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አብዛኞቻችሁ ምን ሆነሽ ነው ወይም ምን አይነት አደጋ ደርሶብሽ ነው ላላችሁኝ፣ አረብ ሀገር በምሰራበት ሰዓት የሲሊንደር አደጋ፣ ሲሊንደር ፈንድቶ የእሳት አደጋ ነው የደረሰብኝ። ከ165% ነው አደጋው የደረሰብኝ። የቃጠሎ አይነት እጄም እግሬም ፊቴም እንደምታዩትና ከጀርባዬ እሳት አደጋው ደርሶብኛል። ከዛሬ 5 ዓመት በፊት ማለት ነው። ግን ያ ሁሉ አልፎ ዛሬ ይኸው እዚህ ላይ ይገኛለሁ በእግዚአብሔር እርዳታ። እግዚአብሔር ለእኔ ብዙ ነገር አድርጎልኛል፣ አመስግኑልኝ።
ሌላ አሁንም የት ነው የምትገኘው ብላችሁኛል። አሁንም የምገኘው ዩናይትድ አረብ ኤምሬትስ ሰው ቤት ውስጥ ነው የምሰራው። እንደ ማንኛችሁም እህቶቼ የህይወቴን ኑሮዬን ለማሸነፍ ሰው ቤት ተቀጥሬ በሰራተኝነት እየሰራው እገኛለሁ። ሌላውን ሙሉ የህይወት ታሪኬን ወይም ስለ እኔ ብዙ ጥያቄዎች አላችሁ። ማለትም በትንሹ የአርቲስት ማናለሞሽ ዲቦ እህት ነሽ ወይ? ከሆንሽስ እንዴት አረብ ሀገር ትሰሪያለሽ? የሚል ጥያቄ አቅርባችሁልኝ ነበረ። ምክንያቱም በእኛ ቤተሰብ ሌላ history ስላለ እሱን ነገር ማወቅ የምትፈልጉ አላችሁ። ሙሉውን ዩቲዩቤ ላይ አስቀምጣለሁ። ዩቲዩቤን subscribe አድርጉልኝ፣ ቲክቶኬን follow አድርጉልኝ፣ ቪዲዮቼን duet አድርጉልኝ። ምክንያቱም በዚህ ቪዲዮ ብዙ ማስተላልፋቸው መልእክቶች ስላሉ ማለትም ቲክቶክ ላይም ዩቲዩቤ ላይም በእሳት አደጋ ቤታቸው ውስጥ ተቀምጠው ረፊታቸውን ጠቅልለው ወደ ውጭ እንዳይወጡ የሰውም ተጽዕኖ ያለባቸው ወይም ራሳቸውን ቀብረው ማንነታችን በቃ አብቅቶልናል ብሎ የተቀመጡ እህቶቼን እኔን አይተው እኔን ተከትለው እንዲወጡ መልእክት ማስተላለፍበት ስለሆነ follow በማድረግ ለሌሎች share በማድረግ እንድትተባበሩኝ እጠይቃለሁ። በተረፈ ሌላውን ዩቲዩብ ላይ አስቀምጥላችኋለሁ። ወዳችኋለሁ።
ሰላም ውድ ተመልካቾቼ፣ እንደምን አመሻችሁ። ሁላችሁም በያላችሁበት ሰላም ይብዛ። ያው በተናገርኩት መሰረት ዩቲዩብ ላይ አስቀምጣለሁ ብዬ ነበረ እና እስካሁን አላስቀመጥኩም። አሁን ግን በዛ መሰረት በቅደም ተከተል ማለትም ሁሉንም ባይሆን ግማሽ ግማሹን ለማስቀመጥ እሞክራለሁ። የሁላችሁም የአብዛኛዎቻችሁ ብዙ ጥያቄዎች አሉ። የአንደኛ ጥያቄ የእሳት አደጋ ደርሶብሽ እንዴት አሁን ድረስ አረብ ሀገር ትሰሪያለሽ? የአርቲስት ማናልሞሽ ዲቦ እህት ነሽ። በዛ ላይ ለእናንተ ቤተሰብ ከኢትዮጵያ ሕዝብ የተደረገላችሁ ነገር አለ። ያ እያለ ልጆችን እያስተዳደርሽ እንዴት እዚህ ስደት ላይ ትገኛለሽ? ሌላው የደረሰብሽ የእሳት አደጋ ሁኔታው እንዴት ነው የሚሉ ጥያቄዎች አሉ። እነሱን ለመመለስ ነው ዛሬ የተገኘሁት። እንግዲህ እንደ ማንኛውም ኢትዮጵያዊ ቤተሰቦች እንደሚያድገው ሰው ነው ያደግኩት። ያው የኛ ታላቅ እህት አርቲስት ማናልሞሽ ዲቦ እኔና ሌላ ሁለት እህትና ወንድሜን ጠቅላ አንድ ላይ ይዛ ታኖረን ነበር። በአጋጣሚ ሆኖ ባደረባት ህመም ምክንያት ለ1 አመት ለ6 ወር ያህል በካንሰር ህመም ታማ ቆይታ በመጨረሻም ከዚህ ዓለም በሞት ተለይታለች። እንግዲህ የኔ ህይወት ወይም መፈተንና ችግሮችን መጋፈጥ የጀመርኩት ከዛ ሰዓት ጀምሮ ነው። እሷ በሞተችበት ሰዓት ለእሷ ሕክምና ሁሉን ያላትን የእሷን ንብረቶች ጠቅላላ እየሸጥን ሕክምናውን ስናካሄድ ቆይተን ነበረ። የተወሰነ ሰዓት ድረስ መሄድ ቻልን። ከዛ በኋላ ግን ማግኘት አልቻልንም። ማለትም ገንዘብ እያጠረን እያለን መጣን። የልጆቹ ኃላፊነት በእኔና በሌላ እህት ወንድሞቼ ላይ ወደቀ ማለት ነው። የምንችለውን ያህል ሞከርን፣ ስራ ፈለግን፣ ግን ልናገኝ አልቻልንም። በጣም ከባድ ነበረ። እንዲህ እንደምነግራችሁ አይደለም። በጣም ከባድ ከባድ የሚባል ህይወት ነው ያሳለፍነው። የእውነት ነው የምነግራችሁ። ሽሮ ያለ ዘይት በውሃ ብቻ እየሰራን የበላንበት ጊዜ አለ። የእውነት ነው የምነግራችሁ እና በጣም በጣም ችግር የሚባለውን ትልቁን ፈተና በጣም ያየነው እሷ ከሞተች በኋላ ነው። ያኔ እሷ እያለች መጥቶ ሲያየን ሲጠይቀን የነበረ ሰው ሁሉ አንድ ቀን ዞር ብሎ የጠየቀን የለም። የት ናችሁ፣ እንዴት ናቸው፣ ልጆቿ የት ደረሱ ብሎ የጠየቀን ሰው ማንም የለም ነበረ። እኔና ታላቅ እህቴና ታላቅ ወንድሜ ነበርን ችግሩን የተጋፈጥነው። በያለንበት በየፊናችን ስራ ሞከርን። ያም ሆኖ ስራ ልናገኝ አልቻልንም። በጣም ከሚባለው በላይ በጣም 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 ተቸገርን ማለት ነው። ከዛ ነው የኔ ታላቅ ወንድም ለምን ቢያንስ አንቺ ትሻያለሽ፣ ወደ አረብ ሀገር ለምን አትሞክሪም? አንቺ ሂጂ አለኝ። እኔ ግዴታ ምክንያቱም እህቴ ከመሞቷ በፊት ወደ ሳውዝ አፍሪካ ለሕክምና ይዣት ስሄድ እሷ እንደምትሞት ታውቀው ነበረ፣ እንደማትተርፍ። ምክንያቱም already የምትሞትበት ጊዜ ተቆርጦ ስለተነገረን በዛ ላይ በቃ ማለትም ማህተቤን ይዛ ነው ቃል ያስገባችኝ፣ ልጆቼን የሆናችሁትን ሆናችሁ አሳድጉልኝ አደራ ስላለችኝ የአደራ እኔ ላይ ነው አብዛኛውን የወደቀው ማለት ነው። ከዛም ታላቅ እህቴ ልጆቹን ይዛ ቤት እንድትቀመጥ፣ ልጆች ስለነበሩ ይዛ እሷ እንድትቀመጥ አደረግን። ከዛ የእሷ ታናሽ ደግሞ በፊናው የቻለውን፣ ወንድ ስለሆነ የቻለውን ተባራሪ ስራ እየሰራ ይደጉም ነበረ። እኔ እንግዲህ የመጀመሪያ የስደት ህይወቴን ጀመርኩ ማለት ነው። ቤሩት ሄድኩኝ። በ150 ዶላር ተቀጠርኩኝ። ያም ሆኖ ምንም ሊሞላ አልቻለም። ከእጅ ወዳፍ ነበረ የምንሰራው፣ ግን ልጆቹ ትምህርታቸውን ይማሩ ነበር። እንደዛም ሆኖ እናታቸው ያስገባቻቸው ትምህርት ቤቱ አላስወጣናቸው፣ እያስተማርናቸው ነበረ። ያም ሆኖ እግዚአብሔር ይመስገን እንግዲህ ከዚህ በኋላ ነው ትልቁ ፈተናና ችግር የገጠመን። ማለትም የቤት ኪራይ በጣም በጣም አስቸጋሪ ነበረ። በዛ ሰዓት በወቅቱ በጣም ለእኔ ከባድ ነበር። የእኔ ደሞዝ ሊብቃቃ አልቻለም። ማለትም የቤት ኪራይ ችሎ፣ ልጆቹ ትምህርት ቤት ችሎ፣ ምግብ ችሎ፣ አልባሳት ችሎ፣ በቃ ሁሉን እንትን ሊል አልቻለም። እና በዛ አጋጣሚ በቃ ወንድሜ እንደማይሆን ነገር ሲያውቅ እኔም ላግዝሽ ብሎ እሱም ወደ ስደት ዓለም ሄደ፣ ወደ ሱዳን ማለት ነው። እዛም ሄዶ እሱ ታመመ። ታሞ አልቻለም። በሆነ case ተመለሰ ማለት ነው። እና ነገሮችን በቃ ወደኋላ ማሰብ ጀመርን። ምክንያቱም እሷ ብትኖር ኑሮ እንደዚህ ሁሉ አንሆንም ነበር አለን። የእውነት ነው የምነግራችሁ። የምንሄደው አብዛኛውን በእግራችን ነው። ታክሲ ስለምንከፍለው ስለሌለ ያኔ እንደዛ ነበር። ያው ስራ ደግሞ እኛ ሀገር ለማግኘት ታውቁታላችሁ በጣም አስቸጋሪ ነው። ዘመድ ምናምን ከሌላችሁ ስራ የማግኘት እድላችሁ በጣም በዜሮ የወረደ ነው። እንደምንም ብቻ መታገል ጀመርን እና ልጆቹም የእውነት ነው።
ሰማይ ምድሩ የሚጨልምብሽ ጊዜ አለ። ዙሪያሽ ሁሉ ገደል የሚሆንበት ጊዜ ይመጣል። መኖርም መሞትም የማትችይበት የህይወት ምርጫ ውስጥ ትገቢያለሽ። አንዳንድ ጊዜ ችግሮችሽንና ፈተናዎችሽን ቆመሽ ማሳለፍ መልመድ መቻል አለብሽ። ለሁሉም ነገር መፍትሄ መስጠት አይጠበቅብሽም። የአንዳንድ ችግሮች መፍትሄ ከፈጣሪ ብቻ የሚሆንበት ጊዜ አለ። ስለዚህ ህይወትሽ አጣብቂኝ ውስጥ ሲገባ ይህንን አስተውይ። ባለሽበት ቀጥ ብለሽ ቆሚና ድርሻውን ለፈጣሪ ስጪው። በህይወትሽ ውስጥ ካሉ ችግሮች በሱ ብቻ የሚፈቱ ነገሮች አሉ። ስለዚህ አትቸኩይ። ችግሮችሽን ቆመሽ አሳልፊያቸው።